ትላንትና ዳኒ ሮስት ለሁለት አሳበዱት አይደለ? አቤት አበደ እኮ የእውነት በስማም አበደ አበደ። የሚያወራው ራሱ በቃ አይደለ አላወቀም። እሱ አልነበረ የሚያወራው። ወይኔ ጉዴ፣ ወይኔ በላቸው አለ። በላቸው ራሱ እኮ ነግሮት ነበረ። ተው ተው፣ የእነሱ family ዎች ቤተሰብ በጣም ነው የሚለዩት፣ ተው ብሎት ነበረ። እና አልሰማም ወይም ፍንክች ብሎ ገባ፣ ተፈነከተ ማለት ነው። እውነቱ ለመናገር ያሸንፋል ብዬ ነበረ። ምክንያቱም 1,300,000 follower ነው ያለው፣ ግን አንድም gift የሰጠው የለም ማለት ነው። እና እስኪ እናወራለን ብለዋል። ለምን እንደሰበሰባቸው የሰበሰቡት ማለት ነው። እና ያው ተሸነፈ፣ ጎርሮ ነበረ። ሳያሸንፍ ቢሸነፍ ምን እንደሚውጥ እኔ እንጃ። ዓለም ያዙኝ ልቀቁኝ ይል ነበረ ማለት ነው ቢያሸንፍ። ኧረ በስመ አብ በቃ የስንት አመት በሙሉ ሲያወራ ነበር የሚውለው የጨረቃ family topic በስማም እና topic ነበረ የሚሆነው። ዳኒ ሮስት አንተ ኩርንችት ተሸነፍ። ደግሞ መሸነፉን ሰው አያምንም፣ ሽንፈቱን አያምንም። በቃ የንዴቱ አለማሳየቱ ያለው ጥረት በስማም በጣም በቃ አለ አይደለ የሚያወራው ራሱ አያውቅም። ምክንያቱም ንዴቱን ማሳየት አልፈለገም ማለት ነው። So ዛሬ የእሱ ማቃጠል ነው መሰለኝ። በሌላ ደግሞ ርዕስ መጥተዋል፣ ፏ ብለው መጥተዋል። እንግዲህ ዳኒ ሮስት መድኃኒት እየወሰደ ነው። በነገራችን ላይ ከጨዋታውን ከወጣ በኋላ ወዲያውኑ ነው እንትኑን profile ኡን የቀየረው ማለት ነው። ጥቁር አደረገ። ያው የጨረቃ family በገባውበት ነው አይደል የሚገቡት። ወዲያውኑ ያረገውን ኮፒ ያደረጉት ማለት ነው። የሚገርሙ ናቸው እኮ የእውነት። ያው ምን ይሄ መልካም መቃጠል ዳኒ ሮስት የ2 ወር ኦዲየንስን እያቃጠለ ነበረ። ተጫወተበት እኮ 2 ወር በስማም እያላገጠበት አልነበረ። እሱ ደግሞ በዚህ በ comment ደግሞ ሲያቃጥሉት ማለት ነው። እና ያሳዘነኝ የምር የእናንተ ማቃጠል፣ በዛ ላይ ተሸንፏል። ብሩኬ ራሱ እያቃጠለው እያበሸቀው፣ ወይኔ ወይኔ! ግን ሽንፈቱን እንትን እያለማሳየት ያለው ጥረት በእውነት በስመ አብ የሚገርም ነው። ኢናውስ ተሸንፏል። እንኳን ደስ ያላችሁ ጨረቃዎች። ብዙ እያላችሁ ነበር። እኔ ጋር ራሱ comment ላይ ያሸንፋል ይሸንፋል ምናምን እያላችሁ ነበረ። እንግዲህ ተሳካላችሁ። ስለ gift ደግሞ አንዳንዶቻችሁ እርድብን እያደረጋችሁ ነው። ምን አገባችሁ እንዴ? የሆነ somebody ወዶና ፈቅዶ የሰጠ gift እኔ ምንም የሚያገባኝ ነገር የለም። ለእኔም ቢሰጠኝ አልጠላም። Gift ነዋ እንዴ! Gift የሚሰጠው ሰው የሚጠላል አሁን አልቀበልም የሚላል አሁን። ኧረ ተይ ተይ ያንን ተይ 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 ያንን።